ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? ኖላዊ ድራማ እንደቀጠለ ይገኛል። ሀኒቾ እራሷን የማትወጣው ችግር ውስጥ አስገብታለች። እራሷን ጽድቅ ጽድቅ በማጫወት አባቷንም ሆነ ሌሎች እሷን የሚረዱ ምስኪን ቤተሰቦቿን አደጋ ውስጥ አስገብታ ትገኛለች በአሁን ሰዓት ማለት ነው። እንዲሁም አሴርና ተምቹንም ለዚህ ችግር ተጋላጭ አድርጋቸው ትገኛለች። ሀኒቾ የሚያጠቋትን እንግዲህ በጥሩ ጎን እያየች በስተመጨረሻም ራሷን አደጋ ላይ አስገብታ ትገኛለች። ሀኒቾ አሁን ላይ እንግዲህ የሀኒቾ ቤተሰቦች መላው ማለት ይቻላል ችግር ውስጥ ገብተዋል ማለት ነው። ለዚህ ምክንያቱ ደግሞ ሀኒቾ አባቴ ነው የሚከታተልሽ ባትል ኖሮ ባዩሽን ይህ ሁላ ችግር ባልተፈጠረባት ነበረ ሀና ላይ። በስተመጨረሻም እንግዲህ ወይዘሮ ባዩሽ ሀናን ወጥመድ ውስጥ እንድትገባ አድርጋታለች ማለት ነው። ይህ ሊሆን የቻለው ደግሞ ሀኒቾ ጠላቶቿን እንደ ጽድቅ በማየቷ ነበረ። ማለት ሲበድሏት የነበሩትን በደሏን ረስታ ለነሱ ጥሩ ጥሩ ስትጫወት በስተመጨረሻም እንግዲህ ሀኒቾ በባዩሽ ወጥመድ ውስጥ እንድትገባ ፈቅዳላታለች ማለት ነው። በስተመጨረሻም እንግዲህ የሀኒቾ አባት በጣም በጣም ከሚባለው በላይ ስቅስቅ ብለው ነው ያለቀሱት። ምክንያቱም እስካሁን ድረስ በሰላም እየኖሩ ነበርና አሁን ላይ ግን ሀኒቾ ባለማወቅ ባደረገችው ስህተት ሁሉም መላ ቤተሰቡ ችግር ውስጥ እንዲገባ ስለሆነ ያንን ሲያዩ አባቷ መቋቋም አቅቷቸው እያለቀሱ ይገኛሉ። ሀንዬ እንግዲህ በስተመጨረሻ የምታየው ነገርና የምትሰማው ነገር ግራ አጋብቷት ትገረማለች። እንዲሁም እያለቀሰች ትገኛለች ማለት ነው። አይኗ እያየ እንግዲህ አስፋልት ላይ እርግብ ስትታገት እያየች ነው ማለት ነው። እርግብ ከመታገቷ በፊት አሴርና ተምቹ እየተከታተሉት ነበረ ማለት ነው። እርግብን ያገታትን ልጅ አሴርና ተምቹ አለፍ እንዳሉ ነበረ ማለት ነው። እርግብን ያገታት። ሀንቾም እንግዲህ በስተመጨረሻ ሁሉን ነገር አወቀች። አባቷም በጣም አለቀሱ። የሀንቾ አባት እንግዲህ ያለቀሱት በትናንትናው ቪዲዮ ላይ ሀንቾ በጣም ከሚባለው በላይ አስከፍታቸውና ተናግራቸው ነበረ። በዛ ምክንያት በጣም አልቅሰዋል ማለት ነው። ሀኒቾ እንግዲህ አባቷ እርር ብለው ሲያለቅሱ ያን የተናገረቻቸውን ነገር በማስታወስ ከዛም በኋላ ተጸጽታለች ማለት ነው። ሀኒቾ እንግዲህ እርግብ ስትታገት ፊት ለፊቷ እያየች ነበረና ሲያግቷት የነበሩትን ሰዎችም ምንም አይነት ነገር እገዛም ወይንም አልተከላከለችላትም ነበርና በዛ ነገር ተጸጽታ ሀኒቾም እንግዲህ እርር ብላ እያለቀሰች ትገኛለች። ለነገሩ ሀንቾ ብታለቅስም አይፈረድባትም። ምክንያቱም እርግብ እንግዲህ ወደ እሷ ወጥመድ መግባቷን አላወቀችም። የሀንቾ ነገር ለሁላችንም ጥያቄ ነው፣ ግራ እያጋባች ትገኛለች አሁን ላይ።
ከዚህ በፊት አይታችሁ ከሆነ እርግብ ቤተሰቡን አሰባስባ ተናግራ ነበር ማለት ነው። ያገቱኝ የሀና አባት ናቸው፣ እንዲሁም ምናሴ ሊገሉት የነበሩት የሀና ሰዎች ናቸው ስትል ተናግራ ነበር ከዚህ በፊት እርግብ። ሀኒቾ እንግዲህ ይህ ሁላ ግፍና መከራ ተደርጎባት ራሱ ያንን ረስታ እርግብን ለመርዳት ደፋ ቀና እያለች ትገኛለች ማለት ነው። ይህና ነገር እውነት ለመናገር ግራ ያጋባል አሁን ላይ። አሁን ላይ እንግዲህ አቶ ኖላዊ ተነስተዋል። ምክንያቱም እርግብ የተነሳችባቸው በክብራቸው ስለሆነ እንዲሁም ሌባ ናችሁ ተብለው ነበረ። አቶ መስፍንም እንግዲህ በሆነው ነገር እንግዲህ ሊያምን አልቻለም ነበረ። እርግብም ታግታ ስትሄድ ከታገተች በኋላ እርግብ ሀናነች ያሳገተችኝ ብላ ለመላ ቤተሰቡ ተናግራ ነበር ማለት ነው። እዚህ ስራ ውስጥ እንግዲህ ሀና እንደሌለችበትና የራሷ ስራ እንደሆነ በደንብ አውቀዋል ማለት ነው። ምናሴ ሊገለው የነበረው ልጅ እንግዲህ።